ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። ሶማሊያ ከባድ የጦር መሳሪያዎችን ከግብፅ ማግኘቷ ተነገረ። ሶማሊያ የተለያዩ ከባድ የጦር መሳሪያዎች ከግብፅ እንደተሰጧትና ተጨማሪ መሳሪያዎችን በቀጣይነት እንደምትጠብቅ አንድ የሶማሊያ ከፍተኛ ባለስልጣን አረጋገጡ። ስማቸው ሳይጠቀስ ለቢቢሲ ሶማልኛ የተናገሩት ባለስልጣኑ ባለፉት ቀናት በመርከብ ተጭነው ወደ ሞቃዲሾ ወደብ የደረሱት የጦር መሳሪያዎች የሶማሊያ መንግስት ጦር የሚታጠቃቸው መሆኑን አመላክተዋል። ወደ ሶማሊያ የገቡት የጦር መሳሪያዎች የጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን ባለስልጣኑ ጨምረው አረጋግጠዋል። ሶማሌላንድ ለሶማሊያ መንግስት ከግብፅ የተሰጡት የከባድ ጦር መሳሪያዎች በአካባቢው አሳሳቢ ሁኔታ ሊፈጠር እንደሚችል በመግለጽ ዓለም አቀፉ ማህበረሰብ አፋጣኝ እርምጃ እንዲወስድ ጠይቃለች። ይህንን ከፍተኛ መጠን ያለውን የጦር መሳሪያ በሞቃዲሾ ወደብ በኩል ወደ ሶማሊያ መግባቱን በተመለከተም የአገሪቱ መገናኛ ብዙኃን እየዘገቡት ሲሆን፣ በተለያዩ የማህበራዊ ሚዲያ መድረኮች ላይም ይህንን የሚያሳዩ ምስሎች ተሰራጭተዋል። በርካታ የሶማሊያ መገናኛ ብዙኃን የጦር መሳሪያዎቹ ወደ ሞቃዲሾ ወደብ ደርሰው የተራገፉት በግብፅ መርከብ አማካኝነት መሆኑንም ዘግበዋል። በማህበራዊ ሚዲያ መድረኮች ላይ ከትላንት እሁድ ጀምሮ የተለያዩ አይነት ያላቸው ከባድ መሳሪያዎችና በጭነት መኪና ተሸፍነው የሚጓዙ ወታደራዊ ቁሶች በሞቃዲሾ ጎዳናዎች ላይ ሲተላለፉ ታይተዋል። ቢቢሲ ሶማልኛ ያነጋገራቸው የሶማሊያ መንግስት ባለስልጣን አሁን ከገባው የጦር መሳሪያ ጭነት በተጨማሪ በቀጣይነት ታንኮችን እንደሚጠብቁ ገልጸዋል። ከሶማሊያ ነጻ አገርነቷን ያወጀችውና ከኢትዮጵያ ጋር የፈረመችው ስምምነትን ሶማሊያ የተቃወመችባት ሶማሌላንድ ከግብፅ የተሰጡት ከባድ የጦር መሳሪያዎች ውስብስብ የደህንነት ፈተና ያለበትን ቀጣና ሰላም አደጋ ላይ ይጥላል በማለት ጥልቅ ስጋት እንደፈጠረባት ገልጻለች። የሶማሌላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫ እንዳለው የሞቃዲሾ አስተዳደር እነዚህን ከፍተኛ መጠን ያላቸውን ከባድ የጦር መሳሪያዎች በተገቢው ሁኔታ የመያዝ አቅም ስለሌለው አልሸባብን ጨምሮ ወደ ተለያዩ የአገሪቱ አንጃዎች እጅ በመግባት አሳሳቢ ሁኔታ ሊፈጠር ይችላል ሲል ስጋቱን ገልጸዋል። ይህ የከባድ ጦር መሳሪያ አቅርቦት ዜና የተሰማው ግብፅ ከሶማሊያ ጋር ወታደራዊ ስምምነት ደርሳ ሰራዊቷን በአገሪቱ ውስጥ ለማሰማራት ፍላጎት እንዳላት መግለጿን ተከትሎ ኢትዮጵያ ተቃውሞዋን ካሰማች በኋላ ነው። ከጥቂት ሳምንታት በፊት ሁለት የግብፅ ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ሲዘገብ ኢትዮጵያ ድርጊቱን የቀጠናውን ሰላም የሚያናጋ ነው በማለት ሶማሊያ የውጭ ኃይል ወደ ግዛቷ እንዲገባ መፍቀድ የለባትም ስትል ቅሬታዋን አሰምታ ነበር። ባለፈው ዓመት ታህሳስ ወር ላይ ኢትዮጵያ የባህር በር ለማግኘት የሚያስችላትን ስምምነት ከሶማሊያ ነጻ አገርነቷን ካወጀችው ሶማሌላንድ ጋር ከተፈራረመች በኋላ ከሶማሊያ ጋር ውዝግብ ውስጥ መግባታቸው ይታወሳል። በሁለቱ ሀገራት መካከል ከተፈጠረው ቀውስ በኋላ ከኢትዮጵያ ጋር ከ10 ዓመታት በላይ በህዳሴ ግድቡ ምክንያት ስትወዛገብ የቆየችው ግብፅ ሶማሊያን በመደገፍ አስፈላጊውን ድጋፍ ሁሉ ለማድረግ ዝግጁ መሆኗን አሳውቃለች። ይህ አሁን በሞቃዲሾ ወደብ በኩል ከግብፅ ገብተዋል የተባለው የጦር መሳሪያ የመጀመሪያው አይደለም። ባለፈው ነሐሴ ወርም የጦር መሳሪያና ጥይቶችን የጫኑ ሁለት ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ይታወሳል። በሶማሊያ ላይ በተባበሩት መንግስታት ድርጅት ለረዥም ጊዜ ተጥሎ የቆየው የጦር መሳሪያ ማዕቀብ ባለፈው ዓመት ከተነሳ በኋላ ወደ አገሪቱ በይፋ የጦር መሳሪያዎች ሲገቡ የአሁኑ ለሁለተኛ ጊዜ ነው። በአካባቢው ያለውን ሁኔታ ወደ በለጠ መካረር ሊከተው ይችላል የተባለውን የግብፅ ተሳትፎና የአሁኑን የጦር መሳሪያ አቅርቦት በተመለከተም ኢትዮጵያ እስካሁን ያለችው ነገር የለም። በሶማሊያና በኢትዮጵያ መካከል የተፈጠረው አለመግባባት ውስጥ የግብፅ ተሳታፊ መሆን በአካባቢው ውጥረት የፈጠረ ሲሆን፣ ከኢትዮጵያ ጋር የመግባቢያ ሰነድ የተፈራረመችው ሶማሌላንድ በግዛቷ ያለውን የግብፅ የባህል ማዕከልና ቤተ መጻሕፍትን ዘግታለች። ሶማሊያ የኢትዮጵያን አምባሳደር ከሀገሯ ከወራት በፊት ያስወጣች ሲሆን፣ ሉዓላዊነቴን የሚጥስ ነው ያለችው ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ውድቅ እንድታደርግ እየጠየቀች ነው። በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ላይ የቦምብ ጥቃት ተፈጸመ። በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩ የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች በነበሩበት በተፈጸመ የቦምብ ጥቃት አንድ የፖሊስ መኮንን መሞቱን የአገሪቱ ባለስልጣናት አስታወቁ። ሮይተርስ የዜና ወኪል የስዋት ግዛት ፖሊስ ኃላፊን ዋቢ አድርጎ እንደዘገበው የውጭ አገር ዲፕሎማቶቹ በአካባቢው ያለን ቱሪስት ስፍራ ለመጎብኘት ሲጓዙ ነው መንገድ ዳር በተጠመደ ቦምብ ጥቃቱ የደረሰው። ዲፕሎማቶችን እየመራ ሲሄድ የነበረው የደህንነት ቡድን ነው መንገድ ዳር በተቀበረ ቦምብ የተመታው ሲሉ ኃላፊው ተናግረዋል። የኢትዮጵያ ውጭ ጉዳይ ሚኒስትር በማህበራዊ ሚዲያ ገጾቹ ላይ ባወጣው መግለጫ በፓኪስታን ኺቤር ፓክቱንኳ ክልል የደረሰውን የሽብር ጥቃት አውግዟል። ሚኒስቴር መስሪያ ቤቱ በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች የውጭ ሀገር ዲፕሎማቶች በስፍራው እንደነበሩ አረጋግጠዋል። አክለውም በቦምብ ጥቃት ምክንያት ለተገደለው የፖሊስ መኮንን ቤተሰቦች መጽናናትን ተመኝተዋል። ሮይተርስ እንደዘገበው በጥቃቱ አራት የፖሊስ መኮንኖች መቁሰላቸውን የግዛቲቱ የፖሊስ ኃላፊ አስታውቋል። የፓኪስታን ፕሬዚደንት አሲፍ አሊ ዛርዳሪና ጠቅላይ ሚኒስትር ሼባዝ ሻሪፍ ጥቃቱን ያወገዙት ሲሆን እስካሁን ለጥቃቱ ኃላፊነት የወሰደ የለም። ዲፕሎማቶቹ ስዋት ቫሊ ወደ ተባለው አካባቢ ለጉብኝት ሲያቀኑ የነበረው በአካባቢው የንግድ ምክር ቤት ግብዣ በስፍራው ያሉ የቱሪስት መዳረሻዎችን ለማስተዋወቅ መሆኑን ተገልጸዋል። ጥቃቱ ኢላማ ያደረገው የኢትዮጵያን ጨምሮ ኢንዶኔዥያ፣ ፖርቹጋል፣ ካዛኪስታን፣ ቦስኒያ ሄርዞጎቪኒያ፣ ዚምባብዌ፣ ሩዋንዳ፣ ቱርክሜኒስታን፣ ቪየትናም፣ ኢራን፣ ሩሲያና ታጃኪስታንን ዲፕሎማቶች ያሉበት የተሽከርካሪዎች አጀብን ነው። የፖሊስና የመንግስት ባለስልጣናት እንዳስታወቁት ዲፕሎማቶቹ በቀረበላቸው ጥሪ መሰረት እሁድ ጠዋት በአካባቢው ወደሚገኘው ማላም ጃባ ወደ ተሰኘ ሪዞርት እያቀኑ ነበር። ፖሊስ አክሎ እንደገለጸው ከ10 በላይ የሚሆኑት ሁሉም ዲፕሎማቶች በጥቃቱ ምንም አይነት አደጋ አልደረሰባቸውም። ዲፕሎማቶቹ ወደ ዋና ከተማዋ ኢስላማባድ በሰላም እንደተመለሱ ፖሊስ አክሎ ገልጸዋል። ሁሉም አምባሳደሮች የሰላም ናቸው። ጥቃቱ ከደረሰ በኋላ ወዲያውኑ ደህንነቱ ወደ ተረጋገጠ ቦታ ተወስደዋል። ቀጥሎ ደግሞ ወደ ኢስላማባድ አቅንተዋል ሲሉ የአገሪቱ ፖሊስ ምክትል ኃላፊ ሙሐመድ አሊ ለሮይተርስ ተናግረዋል። የፓኪስታን ጸረ ሽብርተኛ ኃይል በስዋት ቫሊ አካባቢ በስፋት ይገኛል። ስፍራው ለበርካታ ዓመታት የእስላማዊ ታጣቂዎች መናኸሪያ ነበር። ታጣቂዎቹ ከመንግስት ጋር የገቡትን የተኩስ አቁም ስምምነት ካፈረሱ በኋላ በተለይ ባለፉት 2 ዓመታት ጥቃቶች እየፈጸሙ ይገኛሉ። የኖቤል የሰላም ሽልማት አሸናፊዋ ማላላ ዩሳፍዛይ እዚያ አካባቢ ነው በአውሮፓውያን በ2012 በታጣቂዎች በደረሰባት ጥቃት የቆሰለችው። እሁድ ዕለት ዲፕሎማቶቹ ላይ ከተቃጣው ጥቃት በኋላ ወታደሮችና ፖሊሶች ቦታውን የከበቡት ሲሆን በአካባቢው ሰዓት እላፊ ተጥለዋል። የኢትዮጵያ ኤምባሲ በኢስላማባድ በይፋ ተመርቆ የተከፈተው ግንቦት 2015 ዓ.ም ነው። ዲፕሎማቱ ጀማል በኸር ነሐሴ 2014 ዓ.ም ነው በፓኪስታን የኢትዮጵያ አምባሳደር ሆነው የተሾሙት። ከአዲስ አበባ ጅቡቲ የሚጓዙ አሽከርካሪዎች የሚከፍሉት ግብር ጥናትና መሰረት ያደረገ እንዲሆን ተጠየቀ። የትራንስፖርት አገልግሎት የሚሰጡ ባለንብረቶች ከአዲስ አበባ ወደ ጅቡቲ ሲሄዱም ሆነ ከጅቡቲ ወደ ተለያዩ የአገር ውስጥ መዳረሻዎች የሚጓዙ አሽከርካሪዎች ለተለያዩ አገልግሎቶች የሚከፍሉት ግብር ጥናትን መሰረት ያላደረገ መሆኑን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን አስታወቀ። ከጅቡቲ አዲስ አበባን ጨምሮ ወደ ተለያዩ የአገር ውስጥ መዳረሻዎችን ጭነት የሚያጓጉዙ አሽከርካሪዎች ለተለያዩ አገልግሎቶችና ለግዢዎች ለሚያወጧቸው ከፍተኛ ወጪዎች ሕጋዊ ደረሰኝ እንደማያገኙ እየታወቀ ተመዛዛኝ የገቢና ወጪ መግለጫ ሰነድ እንዲያቀርቡ እየተደረገ መሆኑን የፌዴሬሽኑ ፕሬዚዳንት አቶ ብርሃኔ ዘሩ ተናግረዋል። ጉዳዩ በተሽከርካሪ ባለንብረቶች መጉላላት ከመፍጠር ባሻገር እንደ ሀገርም ሰላማዊ የትራንስፖርት አገልግሎት ጤናማ ፍሰትን ወደ ማስተጓጎል በማምራቱ ፌዴሬሽኑ ለአባላቱ መብትና ለሀገሪቱ የትራንስፖርት አገልግሎት እድገት ካለበት ኃላፊነት አንጻር ሰፊ እንቅስቃሴ ማድረጉን አስረድተዋል። በተለያዩ የሀገር ውስጥ መዳረሻዎችን የሚጓጓዙ አሽከርካሪዎች በየአካባቢው የኮቴ ክፈሉ ከመባላቸውን በዘለለም ሰብአዊ መብታቸው በየጊዜው እየተጣሰ መሆኑን ለሪፖርተር ገልጸዋል። በተለይም አሽከርካሪው ለዓመታት ከለመደው የቁርጥ ግብር ክፍያ አፈጻጸም ተላቆ መመሪያው በወጣ ማግስት ከተተበተበበት ኢመደበኛና ሰነድ አልባ አክሳሪ ወጪዎች ተጽዕኖም በምርታ ወጥቶ መመሪያውን እንዲተገብር ጫና ከመፍጠር ይልቅ ቁርጥ ግብር አከፋፈሉ ካለው የኢኮኖሚ ግሽበት አንጻር ሲከፈል የነበረው መጠን ተመዝኖና ተሰልቶ ማሻሻያ ተደርጎበት እንዲከፈል ለማድረግ ፌዴሬሽኑ ጥረት ማድረጉን ጠቁመዋል። ከጅቡቲ አዲስ አበባን ጨምሮ ወደ ተለያዩ የአገር ውስጥ መዳረሻዎች የሚጓዙ አሽከርካሪዎች ትክክለኛ አሰራርን ተከትለው ግብር እንዲከፍሉ ፌዴሬሽኑ የተለያየ የመንግስት ተቋማትን ቢያናግርም መፍትሄ ሳያገኝ መቅረቱን አስረድተዋል። በሌላ በኩል ለመከላከያ ሰራዊቱ የትራንስፖርት አገልግሎት የሰጡ አገር አቋራጭ አሽከርካሪዎች እስካሁን ድረስ 100 ሚሊዮን ብር ክፍያ እንዳልተከፈላቸው ጠቁመዋል። እነዚህ የህዝብ ማመላለሻ ተሽከርካሪዎች ላለፉት 3 ዓመታት እንደ መደበኛ ስራ ያህል በማሰብ ከመከላከያ ጎን ተሰልፎ የሰሩበት የአገልግሎት ክፍያ ዋጋ ተጣርቶ ከታወቀ በኋላ ክፍያውን እንዲከፍሉ ስምምነት ላይ የተደረሰ ቢሆንም እስካሁን ክፍያው እንዳልተፈጸመላቸው አብራርተዋል። በተለያዩ ጊዜያት አገራዊ ግዴታ ሲኖር የመከላከያ ሰራዊቱን በማመላለስ ከፍተኛ አስተዋጽኦ የተወጡ የአገር አቋራጭ አሽከርካሪዎች ተገቢውን ክፍያ ባለማግኘታቸው ምክንያት ከስራ ገበታቸው እየወጡ መሆኑን የፌዴሬሽኑ የስራ አመራር ቦርድ አባል አቶ መኮንን እርቄ ተናግረዋል። መንግስት በአዲስ አበባ መውጫ በር የሚገኙ መናኸሪያዎችን እንዲዘጉ በማድረግ እንደ ግዴታ ለመከላከያ ሰራዊቱ የትራንስፖርት አገልግሎቱ እንዲሰጡ እያደረጋቸው መሆኑንም ገልጸዋል።
ግብጽ በኢትዮጵያ ጉዳይ አቋሜ ለድርድር አይቀርብም አለች። የግብጽ ውጭ ጉዳይ ሚኒስትር ባድር አብደላቲ ግብጽ ከህዳሴ ግድብ ጋር በተያያዘ ጥቅሟን የምታስከብረው በዓለም አቀፉ ሕግ ማዕቀፍ ውስጥ እንደሆነ ለአንድ የሳውዲ አረቢያ ጋዜጣ ተናግረዋል። አብደላቲ ይህን ምላሽ የሰጡት ግብጽ ከግድቡ ጋር በተያያዘ ወታደራዊ ኃይል ትጠቀም እንደሆነ ለቀረበላቸው ጥያቄ በሰጡት ምላሽ ነው። አብደላቲ የግብጽ ሰራዊት ወደ ሌሎች አገራት የሚዘምተው በተመድ ማዕቀፍ ስርና በሰላም አስከባሪነት ብቻ እንደሆነ ተናግረዋል። ግብጽ በግድቡ ውሃ አሙላልና አስተዳደር ዙሪያ አስገዳጅ የሶስትዮሽ ስምምነት ላይ እንዲደረስ የያዘችው አቋም ለድርድር እንደማይቀርብም አብደላቲ አያይዘው ገልጸዋል። ኢትዮጵያ ወደ ፑንትላንድ የጦር መሳሪያ እያስገባች ነው ስትል ሶማሌ ከሰሰች። የጦር መሳሪያዎች በህገወጥ መንገድ ከኢትዮጵያ በኩል ወደ ፑንትላንድ እየገባ ነው ሲል የሶማሊያ መንግስት ከሰሰ። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አርብ መስከረም 10 2017 ዓ.ም ባወጣው መግለጫ በኢትዮጵያ የተፈጸመ ነው ያለውን ድርጊት በብርቱ አውግዘዋል። ሶማሊያ ይህ አይነቱና መጠኑ ያልተገለጸ ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛቱ አካል ወደሆነችው ከፊል ራስ ገዟ ፑንትላንድ ክልል እየገባ ስለሆነም ድርጊቱ እንዲቆም አሳስባለች። በመግለጫዋ ቢቢሲ ከሶማሊያ መንግስት በኩል የተሰነዘረውን ክስ በተመለከተም የኢትዮጵያን መንግስት ምላሽን በውጭ ጉዳይ ሚኒስትር በኩል ለማግኘት ያደረገው ጥረት ለጊዜው አልተሳካም። የፑንትላንድ ማስታወቂያ ሚኒስትር ከኢትዮጵያ ገባ የተባለውን የጦር መሳሪያን በተመለከተም ጉዳዩ በማህበራዊ ሚዲያ ላይ ሲዘዋወር ከማየታቸው ውጭ ምንም አይነት የጦር መሳሪያ ከኢትዮጵያ ወደ ግዛታቸው አለመግባቱን ለቢቢሲ ሶማልኛ ተናግረዋል። የሶማሊያ መንግስት ባወጣው መግለጫ ላይ ይህ የጦር መሳሪያ ዝውውሩ የሶማሊያን ሉዓላዊነት የሚዳፈር ከመሆኑም ባሻገር ቀጠናውን ወደ ትርምስ እንዲያመራ መንገድ የሚከፍት ሊሆን ይችላል ብለዋል። የሶማሊያ የውጭ ጉዳይና ዓለም አቀፉ ትብብር ሚኒስትር በመግለጫው አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይንም ይሁንታ መላካቸውን ጠቅሶ ይህ ግልጽ የሉዓላዊነት ጥሰት ነው ሲል ከሷል። ይህም በሰነድ የተደገፈ ማስረጃ ያለው ጉዳይ መሆኑን መግለጫው የጠቀሰ ቢሆንም በይፋ የቀረበ ማስረጃ የለም። በኢትዮጵያ በኩል ተፈጽሟል የተባለው ድርጊት በሶማሊያን የግዛት አንድነት ላይ የተሰነዘረ ጥሰት ማሳያ ነው በማለት ክስተቱ ኢትዮጵያ ለዓለም አቀፍ ሕግና ለቀጠናው መረጋጋት ያላት ፈቃደኝነት አሳሳቢ መሆኑን በመጥቀስ የኢትዮጵያ መንግስት እንዲህ አይነት ተግባሩን በፍጥነት እንዲያቆም አሳስበዋል። በተጨማሪም የጦር መሳሪያ ወደ ሶማሊያ ግዛት የማስገባት ድርጊት በኢትዮጵያ ሲፈጸም የመጀመሪያው አይደለም ያለ ሲሆን ከዚህ ቀደም ወደ ጋልሙደግ እናም ባይደዋ ክልል በአየር ጭምር የጦር መሳሪያዎች ተሸጋግረዋል ብለዋል። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር ለቀረበው ክስ በሰጠው ምላሽ ወደ ጋልሙዱግ ግዛት ገብተዋል ከተባለው የጦር መሳሪያ ጋር አገሪቱ የሚያገናኛት ነገር እንደሌለ በመግለጽ ክሱን አስተባብሎ ነበር። በሶማሊያ የውጭ ጉዳይና ዓለም አቀፉ ትብብር ሚኒስቴር የወጣው መግለጫ ኢትዮጵያ ከዚህ ድርጊቷ እንድትታቀብ የዓለም አቀፉ ማህበረሰብ ውግዘቱን እንዲያሰማ ጠይቀዋል። የሶማሊያ መንግስት ባለፈው ዓመት ሐምሌ ወር መጀመሪያ ላይ በማዕከላዊ ሶማሊያ ጋልሙዱግ ግዛት የኢትዮጵያ መንግስት ወደ ግዛቱ የጦር መሳሪያ አስገብተዋል በማለት ቢከስም የአካባቢው ነዋሪዎችና ባለስልጣናት ክሱን ውድቅ ማድረጋቸው ይታወሳል። በወቅቱ የሶማሊያ መንግስት ከኢትዮጵያ በድብቅ የገባ የጦር መሳሪያን የሶማሊያ የደህንነት ኃይሎች ይዘው ሲያጓጉዙ ነበር ያለ ሲሆን የጋልሙዱግ ግዛት የደህንነት ምክትል ኃላፊ አሊ ባሺ አብዱላሂ ጦር መሳሪያውን ሲያጓጉዙ የነበሩት የሶማሊያ መረጃና የደህንነት ኤጀንሲ አባላት ናቸው ሲሉ ለቢቢሲ ተናግረው ነበር። ይህ አወዛጋቢ የጦር መሳሪያ በጋልሙዱግ ግዛት ውስጥ በሚገኙ ሚሊሻዎች ጥቃት ተፈጽሞበት በነዋሪዎች ጭምር መዘረፉ ይታወሳል። ባለፈው ዓመት ጥር ወር ላይ ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችል የመግባቢያ ስምምነት ላይ ከደረሰች በኋላ በሁለቱ ሀገራት መካከል ውጥረት ነግሰዋል። ኢትዮጵያ በኤደን ባህረ ሰላጤ የባህር ኃይል ሰፈር እንድትገነባና የባህር በር እንዲኖራት የሚያስችል ነው የተባለው የመግባቢያ ሰነድ በምትኩ ኢትዮጵያ ለሶማሌላንድ የሀገርነትን እውቅናን በይፋ እንደምትሰጥ ተናግረዋል። ሶማሌላንድ የራሷ ግዛት አድርጋ የምትቆጥረው ሶማሊያ ይህ ስምምነት ሉዓላዊነቷንና የግዛት አንድነቷን የሚጥስ ነው በማለት ቁጣዋን የገለጸች ሲሆን በቅርቡ ከኢትዮጵያ ጋር ለዓመታት የዘለቀ ውዝግብ ውስጥ ካለችው ግብጽ ጋር የፈረመችው ወታደራዊ ስምምነት የተፈጠረውን ውጥረት አባብሶታል። ስምምነቱን ተከትሎ ሁለት የግብጽ ወታደራዊ አውሮፕላኖች የጦር ሰራዊትና ወታደራዊ ቁሳቁሶችን ጭነው የሶማሊያ መዲና ሞቃዲሾ ማረፋቸው ደግሞ በኢትዮጵያና በሶማሊያ መካከል በተፈጠረው አለመግባባት አማካይነት ሌሎች ሀገራት እንዲሳተፉበት በር የከፈተ ሆኗል። ኢትዮጵያ የግብፅ አውሮፕላኖችን ሞቃዲሾ ገብተው ማረፋቸውን ተከትሎም ጎረቤት ሀገር ሶማሊያ የኢትዮጵያ ብሔራዊ ጥቅምን አደጋ ላይ የሚጥል ኃይሎችን እያስጠለለች ነው በማለት ማስጠንቀቋ ይታወሳል። በኢትዮጵያና በሶማሊያ መንግስት መካከል የተፈጠረው ውጥረት በንግግር እንዲረግብ የቱርክ መንግስት ባለፉት ወራት ተከታታይ ጥረት ሲያደርግ መቆየቱም አይዘነጋም። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ፣ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።